ይቅርታ ልውጣልህ?
አይ ችግር የለም ቁጭ በይ።
አይ ተናዳሃል፣ ተረጋጋ ብዬ ነው።
ብቻዬን መሆን ብፈልግ ኖሮ እኮ እዚህ መቀመጥሽ ሳይ የራሴ በሩን ዘግቼ እመለስ ነበር።
እሺ ካልክ።
ክብሮም እባላለሁ።
እኔ ደግሞ ሰኒ።
እዚህ ነው የምትኖሪ?
ኧረ አይደለም፣
ምን ነው አመነታሽ?
ምንም ጥያቄ ገርሞኝ ነው።
እንደምን ተገረምሽ?
እንዴ ቤቱ እንግዳ ማረፊያ ነው እንዴ? የመጣ ሁሉ የሚያርፍበት?
ልክ ብለሻል። የእንግዳ ማረፊያስ አልነበረም፣ እኛ አረፍንበት እንጂ።
ውይ እኔ እኮ ያመልጠኛል። አንተን ለመናገር ፈልጌ አይደለም።
ተይው አታስረጅኝ፣ የማይካድ ሀቅ ነው።
ምን አባቴ ይሻለኛል። ለዚህ ነበር እኮ ልውጣ ያልኩክ።
አይዞሽ፣ ከእውነት የምሸሽ ሰው እንኳን አይደለሁም።
Wow ያልከውን ከኖርከው ጥሩ ነው።
እንዴት ጥሩ ነው አልሽ። ብዙ ጊዜ ይህንን ማንነቴን ብዙ ሰው አይወደውም ነበር።
ምክንያቱም እውነታውን ባለመቀበሏ ምክንያት ራሷ የምትቀጣ ሰው ስለማቅ።
አንቺ እንዳልሆንሽ እርግጠኛ ነኝ።
እኔማ በሆን በምን እድሌ።
ባለመሆንሽ እንኳን አትከፊ።
ለምን?
ምክንያቱም የሰውን ህመም ሁሉ መታመም ቢቻል ኖሮ እናቴ ልጆቿን ህመም በሙሉ ሰብስባ ብቸኛዋ ታማሚና በሽተኛ እሷ ትሆን ነበር።
ጥሩ አገላለጽ ነው።
አመሰግናለሁ።
ሳሎን አሁን ለኛ የተፈቀደ መሰለኝ። በቃ ልሂድ።
እነዚህ አስቀያሚ ዓመታት ለልጄ እንዳትነግረው ከሰማይ ይደነግጥብኛል ብላ አስምላኝና አስገዝታኝ ዝም አስባለች። አሁን ምን ላርግ? ልጄን ምንም ሳልለው ልድረው ነው። እንዴትስ ያስችለኛል? እስኪ አሁንም ሐሳቧን ከቀየረች እንደምኞቷ ቶሎ ብዬ ጽናት እና ኪራን ማጋባት አለብኝ። እፍ ግን እውነቱን ሲያቅ የሚሰባበረውን ልጄን እንዴት እንደምጠግነው አላቅም። አስትዬን ልጠይቃትና በዓላማዬ እንደጸናሁ ነኝ ካለችኝ ምንም አማራጭ ሳይኖረኝ ከጽናት ጋር ምን ማድረግ እንዳለብኝ እንማከራለን።
እናዚህ ዳግም ፍቅር እንዴት ነው?
ዳግም ፍቅርና ጉንፋን ሲያገረሽ አይጣል የሚባለው እሱን ደርሶብኝ እያየሁት ነው።
እንዴት?
እንዴ በቃ እኔ አሁን አሁን ስራ ሲሄዱ ላይ ናፍቀኝ ጀምሯል።
እና ካለ ዛራ እንዴት ይመራል?
እሱማ ግን በቃ አላውቅም። እኔ ኪራን በጣም ነው የምወደው።
ለዚች አቅምሽ እኮ ነው ደግሶ ዳሪ የሆንሽው።
አሁን ካለፈ ራሱ ምን ሆኜ እንደነበረ ሳስበው ያስቀኛል።
ለማንኛውም ፍቅራችንን ትዳራችንን ያቆይልን። ከዚህ በኋላ በተቻለን አቅም ክፍተት መፍጠር የለብንም። ደግሞ ለኪራም ቢሆን ግልጽ ሁኚለት።
እሺ ግን ስለ ቴቴ ጉዳይ እንዴት ነው ግልጽ መሆኑ? እያደረሱ ነገር ያስጨንቀኛል።
እንጃ ወይ ጋሽን አውሪው። ኪራም ቢሆን እኮ እውነቱን ማወቅ አለበት።
እሺ ግን እንጃ አሁን እንድነግረው የሚፈቅዱልኝ አይመስለኝም።
እንዴ ምን ማለት ነው? ዘግይቶ የመጣ እውነት እኮ ህመሙ በጣም የከፋ ነው።
ምሩ፣ ለሰሚውም ግራ የሆነ ነገር እኮ ነው የደረሰብኝ።
ሰኒና ክብሮም ፍቅር ቢጀምሩ ደስ ይለኛል የምትሉ እስቲ በ like አሳዩ። ጽናት የደበቀችው ሚስጥር በጣም አስጨንቋታል። ኪራስ የእናቱን መታመም ባወቀ ጊዜና ጽናት እንደምታውቅ ባወቀ ጊዜ ምን የሚፈጠር ይመስላችኋል? ሀሳባችሁን comment ላይ ግለጹልኝ። ጓደኝነታቸው እጅግ ነው የሚያስቀናው። በኪራ በኩል የናሆም፣ በጽናት በኩል የሰኒና የምሩ በጣም ደስ የሚል ጓደኝነት ነው። ለሁላችንም እንዲህ አይነት ጓደኛ ፈጣሪ ያድለን። የናሆምና የምሩ ፍቅርም እጅግ ደስ የሚል ነው። ምሩማ አለባበሷ ሁሉ ስነ ስርዓቷ ሁሉ ደስ የሚል ነው። ልናበረታታ እንወዳለን። ናሆምም ፈታ ያለ ሰው ሆኖ ነገር ግን ደስ የሚል ቁም ነገረኛ ነው። እስቲ እንደኔ ናሆምን የምትወዱ like አርጉ።
በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።